ለደህንነት፣ ለህዝብ ደህንነት ብለን፣ ለሀገር ሰላም ብለን ሰላማዊ ሰልፉን ሰርዘናል። ለስራ ማቆም አድማው ጥሪ ምላሽ የሚሰጥ ከሆነ መንግስት የግድ ለተጠየቀው ጥያቄ የሚመልስበት አስገዳጅ ሁኔታ ነው የሚፈጠረው።
አደረጃጀቱም ላይ እንደዚሁ ከአንድ እንትን የመውሰድ ሁኔታም አለ ተብሎም ይነሳል። እንደው እዚህ ላይ ምን ትላለህ?
ለዚህ ለሽግግር ዘመን ህዝቡ ወጥቶ ድጋፍ ሲሰጥ ሲቀበለው የተቀበለው በአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ነበር። ያን ጊዜ አልተከለከለም። ምንድን ነው የተናገሩት አቶ ሽመልስ አብዲሳ? ሰባሪና ተሰባሪ አለ። በተሰበረው ላይ ቆመን ደግሞ የሀገሪቷን ትልቅ ከተማ ተቆጣጥረናል ነው ያሉት።
እንደው ወደዚህ ከመሄድ በፊት እንደው በአጭር ለምንድን ነው ያልተቋጨው? አብሮ ተስማምቶ አብሮ በጋራ ለመስራት።
ሰላማዊ ትግል ማለት ሁልጊዜ ተማጽኖ አይደለም። ሰላማዊ ትግል ማለት ከሁሉም በላይ አስገዳጅ ሁኔታ ሊፈጠር የሚችልበት የትግል ስልት ነው።
ምናልባትም አሁን ላይ የከተማ አስተዳደሩ ይህን ምናልባት ለአዲስ አበባ ሕዝብ የማይቆረቆር ከሆነ ከእናንተ ከሰጣችሁበት ጋዜጣዊ መግለጫ ምን ምን አዲስ ነገሮች አሉ?
የወሰን ጥያቄም አሁን በዚህ በኩል በአዲስ አበባ በኩልም ኦህዴድ እያለ በኦሮሚያም በኩል ኦህዴድ ሆኖ የሚደረግ የወሰን ድርድር ፌዝ ነው የሚሆነው። በፖሊስ ሰራዊት ውስጥም ፖሊስ ሰራዊቱን በአዲስ አበባ የፖሊስ ታች ያሉትን በተለይ በአዲስ አበባ ህዝብን በባይተዋርነት፣ በጠላትነት በተለይ ወጣቱን የሚመለከት የፖሊስ ሰራዊትን የመገንባት እንቅስቃሴ አለ።
ምናልባት ይሄ ትግልህ የሚቀጥለው እንደው እስከ መቼ ነው?
የአዲስ አበባ ህዝብ በሁለት እግሩ መቆም እንደሚችል፣ ራሱን ለመከላከል ወኔ እንዳለው፣ ራሱን ለመከላከል ትክክለኛ ዓላማ እንዳለው ላሳዩት ወጣቶች ከልብ ላመሰግን እፈልጋለሁ። አሁንም የተያዘው የተረኝነት መንገድ የተወሰነ መንገድ ከተኬደበት መመለስ ማይችልበት ደረጃ ይደርሳል። እዛ ደረጃ ሳይደርስ፣ መመለስ ማይቻልበት ደረጃ ሳይደርስ ተመለሱ እያለ ነው።
ምናልባት እስክንድር የአንድ ብሔር ጥላቻ ኑሮበት ነው ይሄንን የሚለው፣ የምክትል ከንቲባውን የሚሰሩትን ስራዎች ሳያይ የሚሉ ሰዎች አሉ።
እኔ ግን እዚህ ከተማ የተወለድኩት እና እትብቴ እዚህ የተቀበረው ሰው ግን ለእሳቸው እኔ መጤ ነኝ።